የአሜንት ኤቨንትስ በ2015 ዓ.ም 1100 ጥንዶችን የጋብቻ በዓላቸውን በአደባባይ ለመፈጸም የሚያስችል ዝግጅት እያከናወነ መሆኑን አስታወቀ። የሺ ጋብቻ ካርኒቫልና ኤክስፖ 2015 በሚል የተሰየመው ይህ መርሃ ግብር 1000 ጥንዶች በሀገር ውስጥ፣ 100 ያህል ከአፍሪካ ሀገራት የተውጣጡ ጥንዶችን በራሳቸው እምነት፣ ወግና ባህል በአደባባይ ለመዳር ማቀዱን በሰጠው መግለጫ አስታውቋል። ሰርግ ስነ ስርዓቱ የሀገር ባህል አልባሳትና የብሔር ብሔረሰቦችን ባህል በጠበቀ መልኩ የሚከናወን እንደሚሆን ተጠቅሷል። በመግለጫው በይፋ እንደተገለጸው መርሃ ግብሩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳዎችን አንግቧል። ጤናማና ዘላቂ ቤተሰብን በመመስረት የተረጋጋና የበለጸገ ሀገርን መገንባት እንደሚያስችል ለመገናኛ ብዙኃን የገለጹት አቶ አስናቀ አማኑኤል የድርጅቱ ፕሬዝደንትና አቶ ዳዊት ከበደ ዋና ስራ አስፈጻሚ ናቸው። በሚቀጥለው ዓመት በጥር ወር ይካሄዳል ተብሎ በሚጠበቀው በዚሁ መርሃ ግብር ጥንዶችን ከመዳር በተጨማሪ የብሔር ብሔረሰቦችን አኗኗር፣ አመጋገብ፣ ባህልና አልባሳትን፣ ጌጣጌጦችን ለሌላው ማህበረሰብ የማስተዋወቅና ትስስር የመፍጠር ተግባርም የዝግጅቱ አካል መሆኑ ታውቋል። የአሜንት ኤቨንትስ ከመመስረቱ በፊት በኤሚነስ ሶሻል ኢንተርፕረነር ስም የሺ ጋብቻ በ2005 ዓ.ም የአደባባይ ጋብቻ ወጥኖ ማሳካቱ የሚታወስ ነው። በሸራተን ሆቴል በተከናወነው መርሃ ግብር ላይ ለጋዜጠኞች መግለጫ ከመስጠት በተጨማሪ የአሜንት ኢቨንት ከአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውና ከእናት ባንክ አክሲዮን ማህበር ምክትል ፕሬዚደንት ገነት ሀጎስ ጋራ በጋራ ስራውን ለማከናወን የትብብር የስምምነት ፊርማም አከናውነዋል።